አርሶ አደሮች ቀዬ። ውሎ በአርሶ አደሮች ቀዬ።
ጤና ይስጥልን ውድ አድማጮቻችን፣ እንደምን ሰንብታችሁልናል? የውሎ በአርሶ አደሮች ቀዬ ፕሮግራማችን እነሆ ጀምረናል።
አዎ፣ ከዚህ በፊት እንግዲህ በነበሩት ሳምንታት ባልደረቦቻችን በላይ ያየህና አገሬ አበበ በይልማና ዴንሳ ወረዳ ያደረጉትን የውሎ በአርሶ አደሮች ቀዬ ስትከታተሉ ቆይታችኋል።
አሁን ደግሞ ከዛሬ ጀምሮ ለ5 ተከታታይ ሳምንታት በደቡብ ወሎ ዞን አምባሰል ወረዳ ሮቢት 03 ቀበሌ ያደረግነው ውሎ እነሆ ወደ እናንተ እናደርሳለን።
ትዕግስት አበበና ኃይለማርያም ሙልጌታ የዚህን በተከታታይ ወደ እናንተ የምናደርሳችሁን ፕሮግራም አዘጋጅተን እነሆ ወደ እናንተ እናደርሳለን።
ፕሮግራማችንን በያላችሁበት ሆናችሁ በአማራ ራዲዮ 801 ኪሎሄርዝ መካከለኛ ሞገድና 6090 ሜጋሄርዝ አጭር ሞገድ በሁሉም ኤፍኤም ጣቢያዎቻችን ላይ መከታተልና ማዳመጥ ትችላላችሁ።
በደቡብ ወሎ ዞን አምባሰል ወረዳ ተገኝተን የአምባሰልን ታሪክና ገጽታ፣ በውስጡ ስለሚገኙ ማህበራዊ ጉዳዮችና ታሪካዊ ቦታዎች እንዲሁም የአርሶ አደሮች የስራ ባህልና የስራ ውሎ በሮቢት 03 ገጠር ቀበሌ ተገኝተን በስፋት እናስቃኛችኋለን።
ታዲያ እናንተም ዝግጅታችንን እየተከታተላችሁ አብራችሁን እንደምትቆዩ ተስፋ እናደርጋለን። እንደተለመደውም በመጨረሻው ሳምንት የፕሮግራማችን ማጠቃለያ አስተያየቶቻችሁንም እንደምትሰጡን ተስፋ በማድረግ ዝግጅቶቻችንን እነሆ ጀምረናል።
የዛሬው የመጀመሪያው ፕሮግራማችን የአምባሰል ወረዳ ስያሜ፣ ታሪክና ገጽታ እንዲሁም በወረዳ ውስጥ ያሉ ታሪካዊ ቦታዎችና የተፈጥሮ ቦታዎችን የሚቃኝ መሰናዶና
ለአድዋ ድል መነሻ የሆነው የውጫሌ ውል ስምምነት መካከል የአንቀጽ 17 ውል ስምምነት የተፈጸመበትና ውሉ የፈረሰበት ታሪካዊ ቦታ የሆነውን ይስማ ንጉስ ላይ በመገኘት ደግሞ ታሪኩንና እየተሰራ ያለውን ስራ የሚቃኝ መሰናዶም ወደ እናንተ እናደርሳለን።
እኒህ ናቸው እንግዲህ በዛሬው የመጀመሪያው ክፍል የውሎ በአርሶ አደሮች ቀዬ መሰናዷችን ወደ እናንተ የምናደርሳቸው። አሁን ወደ ዝግጅታችን እናልፋለን።
የአምባሰል ወረዳ ስያሜ፣ ታሪክ፣ በውስጡ ያሉ ታሪካዊ ቦታዎችና መዳረሻዎችን የሚያሳይ የአምባሰል ወረዳ ገጽታን የሚያሳየውን ቀዳሚውን ዝግጅት ወደ እናንተ እናደርሳለን።
አዎ ትዕግስት፣ በቀዳሚነትም እንግዲህ ታሪኩን የሚያውቁና የአካባቢው ነዋሪዎችን ስለ አምባሰልና ተያያዥ ታሪኮችንና ስያሜዎች ምንነትን ይነግሩናል። እነሱን እንስማ።
ያምባሰልን ዳገት ጉልበቴ ችለው ሰው ከተፋቀረ እንከን አያጣው።
ቆሞስ አባ ወልደ መድህን እባላለሁ። እዚህ አምባሰል ወረዳ ልዩ ቦታው ፍልፈላ ወይም 03 አካባቢ ነው የምኖረው። አምባሰል ማለት 514 ላይ በናግራኑ ወይም በየመኑ አባ ፈቃደ ክርስቶስ በኢትዮጵያ አጠራር የተሰየመ ስያሜ ነው። አምባሰል የሚለው ስያሜ የተሰየመው በግብጹ በናግራኑ ነው። እንግዲህ አምባ ማለት ተራራ ሲሆን ሰል በአረብኛ ማር ነው። ስለዚህ ከሁለቱ አጋጥሞ አምባሰል ነው። ይህንን አምባሰል ያሰኘው ግሸን አካባቢ ያለው ቦታ ነው። ግሸን አካባቢ ያለው ቦታ ማለት ከናግራን ተነስቶ ታቦተ እግዚአብሔር አብንና ታቦተ ማርያምን ይዞ ወደ ኢትዮጵያ ከመጣ አክሱም ከቆየ በኋላ በመንፈስ ቅዱስ ተገልጾለት ቦታው ወደ ግሸን አምባ ሲሄድ ገስግሼ ደረስኩ ነው። ግሸን ማለት ገስግሼ ደረስኩ የሚለው ነው። አምባ ላይ እዛ ላይ ዙሪያውን በመስቀለኛው ተራራ ላይ ሲመለከት ንብ ዙሪያውን ከቦ እየገባ ማር በገዳገቱ ላይ ሲፈስ ሲመለከት ምንኛ ይሄ ማር የሞላበት ተራራ ነው ሲል አምባ ማለት ተራራ ሲሆን ሰል ማለት ደግሞ በአረብኛው ማር ነውና ከግዕዙና ከአረብኛው አገናኝቶ አምባሰል ነው። ይሄ አምባሰል ይሄን ያህል ስያሜ ከተባለ አምባሰል እንግዲህ ጥንት የዣንጥራሮች ሀገር የዣንጥራሮች ቦታዎች ብዙ ዣንጥራሮች የነበሩባት ናት። በነገስታቱ የመናገሻም ቦታ የነበረች ናት።
ግሸን አምባ በተለይ የነገስታቱ ልጆች የትምህርት ቤትና የነገስታቱ ልጆች ብዙ እውቀት የሚሸምቱበት እንዲሁም ለእስር ቤትም ሲጠቀሙባት የነበረች አምባ ናት። ከዚያም በኋላ ቆይታ ነው እንግዲህ መስቀሉ አንበር ዲበ መስቀል በመስቀሌ የሚለውን መስቀሉን የጌታ ቀኝ እጁን ከግብጽ አጼ ዳዊት ይዘውት መጥተው በአጼ ዘርዓ ያዕቆብ አማካኝነት ግሸን አምባ ላይ ተቀምጧል። ከዚያም በተረፈ አምባሰል እንግዲህ የነግርማዊት እቴጌ እጓ ላይ ተወልደው ደልባ ጊዮርጊስ ላይ ክርስትና የተነሱበት፣ አያቷ ራሱ አባቷ ንጉስ ሚካኤል ጎልቦ ሚካኤል ላይ የተነሱበት፣ እንዲሁ ነገስታቱ የተቀመጡበት ወንበሮች ያሉት እዚህ አምባሰል ነው። በብዛት ከአጼ ዮሐንስ ጀምሮ አጼ ሚኒሊክ እዚህ ቦታ ላይ ብዙ ስራ ሰርተውበታል። ምንድነው ብዙ ስራ? አሁን ፍልፈላ የምትባለው አካባቢ ላይ ኪዳነ ምሕረት አጼ ዮሐንስ የተቀመጡባት ወንበር፣ ቀጥለውም ደግሞ የውጫሌ ውል ሲፈራረሙ አጼ ሚኒሊክ የተቀመጡበት ወንበር፣ የራስ ኃይለ ማርያም የከፈይ ለምድ ያለበት ብዙ ታሪካዊ ቅርሶች፣ ደን፣ ብዙ አይነት እጽዋቶች የሚገኙባት ለተፈጥሮ መስህብ ኢኮቱሪዝም ያልተጠቀመበት ብዙ ሀብት ያላት ቦታ ናት። ባህሏ ትውፊቷ በጣም ሳይበረዝ ጥንታዊ ባህሉን ይዞ የጥንታዊ አኗኗሩን ይዞ በጥንታዊው ስርዓት የሚኖር ህዝብ ነው። ጨዋ ህዝብ ነው። በዚህ አይነት ያለ ነው አምባሰል ማለት ይህንን ማለት ነው።
መቼ ላይ ነው ይህ ስያሜን ያገኘችው?
እንደ ኢትዮጵያ አቆጣጠር 514 ላይ ነው ይህንን ስያሜ ያገኘችው። ከዚያ በኋላ ወደዚህ ወደ ውጫሌ ስንመጣ ውብ ጨሌ ከሚለው ነው። ውብ ጨሌ ማለት ከይስማ ንጉስ ስር ላይ የምትገኘው ጨፌ ለምለማማ ቦታ ላይ ንጉሱ ወጥተው ሲመለከቷት አቤት ይቺ ምንኛ ውብ ጨሌ ናት ሲሉ ውጫሌ ተብሏል። በዚህ ነው እንግዲህ ስያሜያቸው የሚነገረው። አምባሰል ማለት ብዙ ማዕድን ያላት የድንጋይ ከሰል፣ የብረት ማዕድን፣ ሌሎችም የከበረ ማዕድኖች ያሉባት ቦታ ናት። ነገር ግን ይህንን በምርምርም በጥናትም ተደግፎ ስላልተሰራ ገና ህብረተሰቡንም አልጠቀመም፣ አገርም አልጠቀመም። ይህንን ነገር እንዲጠቀም በጣም እንትን ይላል። ብዙ የተፈጥሮ መስህብ አላት። ብዙ ዋሻዎች አሉ፣ ብዙ ቤተክርስቲያኖች አሉ፣ ጥንታዊ ቤተክርስቲያኖች፣ ብዙ ገዳማት አሉ። እነዚህ ሁሉ ገና ያልተዳሰሱ ብዙ የተፈጥሮ ልዩ መስህብ የሆነች ሀብት ናት። ይህን ይመስላል አምባሰል።
እንደምነው ወሎ ደስ የምድረ ገነት ለአብነት ተጠቃሽ ሰው የሚወጣበት።
አሁን የምንገኘው ሮቢት 03 ገጠር ቀበሌ ላይ ነው። ይህ ገጠር ቀበሌ የሚገርም ድባብ ያለበት ቦታ ላይ እንገኛለን። በጣም በሚገርምና በሚደንቅ ሁኔታ ፊት ለፊቴ ላይ ከቀበሌው ትምህርት ቤት ግቢ ውስጥ ሆኜ ሳይ በጉም እየተሸፈነ ዙሪያውን እየተከበበ እጅግ በጣም ከፍተኛ የሆነ ተራራ በቅርብ ርቀት ላይ ይታየኛል። ይህ ተራራ ሲያዩት ለዓይን ይማርካል። 3 ሰዓት አልሆነም፣ ገና 2 ሰዓት አካባቢ ነው። እንዲህ በማለዳ ጉም ሰፎበት ነው የሚታየውና መልክዓ ምድሩ በተለይ ይህ ተራራ አቀማመጡ፣ ቅርጹ በሚገርም ሁኔታ እጅግ ለየት ያለ ነው። አምባሰል ሰንሰለታማ ተራራ የሚገኝበት አካባቢ አሁን በአምባሰል ወረዳ አንዷ ገጠር ቀበሌ ሮቢት 03 አንድ የአካባቢውን ታሪክ የሚያውቁ እንግዳ አሉን። እንግዳችን ታሪኩን እንዲህ እያዋዙ ያካፍሉናል። ከጎኔ ይገኛሉ። ስሞ ማን ይባላል?
ስሜ መላኩ ፈንታው እንደሻው ይባላል። በዚሁ አካባቢ ነዋሪ አርሶ አደር ገበሬ ነኝ።
አርሶ አደር ፈንታው ስንት ዓመት ሆኖት ነው?
በ1940 ዓመተ ምህረት ነው የተወለድኩት። ህዳር 23 ቀን ወደ 73 ዓመት ሊሆነኝ ነው። ያው ትናንትና ህዳር 23 ቀን ሮብ ቀን ነበር የተወለድኩት። አሁን በዛው አጋጣሚ ሆኖ ደግሞ ህዳር 23 በዛው ቀን ሆኗል። ያው 73 ዓመቴ ነው።
73 ዓመት እንኳን አደረሰዎት ብለናል።
እንኳን አብሮ አደረሰን።
እናመሰግናለን። ይህ አካባቢ ፊት ለፊታችን ላይ የሚታየው የገዘፈ በጣም ረዥም የሆነ በጣም ሰንሰለቱን የጠበቀ ተራራ ምን ተራራ ነው የምትሉት? እስኪ
አሁን እንግዲህ እንደምትመለከተው ይሄ የአምባሰል ተራራ ማለት በአብዛኛው የአምባሰልን ተራራ ስም የያዘ ነው ማለት ትችላለህ። ለምሳሌ ከውጫሌ አናት ጀምረህ አበት አቦ አለ። ከአበት ጀምሮ እስከዛ ድረስ ይሄ ወደ አንድ ማዶ ላይ የምታየው እጓ የሚባለው ድረስ አልፎ እስከ ደሴ ጦሳ ተራራ ድረስ የሚደርስ ሰንሰለታማ ተራራ ነው። ይሄ መሀሉን በቃ የአማራውን ክልል ሰንጥቆ የሚሄድ ትልቅ ተራራ ነው። ነገር ግን ይሄ ለየት የሚያደርገው ምንድነው? በጣም ረዥም ተራራ ነው። አናቱ ላይ ሆነህ ወደ ታች ብትመለከት እስከ ገሞጅ እስከ ታች እስከ አፋር ክልል ድረስ ማየት የሚቻል ተራራ ነው። ደስ ይላል። ውበት ያለው ነው። ያሉት በውስጡ ብዙ አራዊቶች፣ ነብር ምናምን ነገሮች ሁላ የሚገኝበት ቦታ ነው። መንግስትምና ሕዝብ እየተንከባከቡት የሚገኝ ቦታ ነው። የአምባሰልን ተራራ ላላየው ሰው ሲያዋጉት እውነት አይመስልም እንጂ ይኸውልህ እንግዲህ የአምባሰል ማር ቆራጭ ወርጃል በገመድ አደራ ቢሰጡት ይበላሉ ዘመድ የተባለበትም ተራራው ራሱ ማር ይቆርጡበታል፣ ፈረስ ባያስጋልብ ማር ይቆርጡበታል የሚባልበት እቴጌ መነን እዚህ ስለተወለደች ያሊቦሩ አዎ ጓያት ይች እጓ ተክለ ሃይማኖት ናት።
እጓ ነው። እጓ ማንም ትባል እጓ
እቴጌ መነን የተወለደችው እዛ ናት። አያቱ አሊቦ አዎ በዚህ ውስጥ ናት።
በዚህ በ03 ስር ናት እጓ። እሺ፣
እና አሊቦሩ ትልቅ ባላባት ሰው ናቸው። ንጉስ ሚካኤል ትልቅ ባላባት ሰው ናቸው። እቴጌ መነን በነገራችን ላይ የአሊቦሩ የልጅ ልጅ እንደገና ደግሞ የንጉስ ሚካኤል የልጅ መሆኗ ነው። የወይዘሮ ሰሊና እቴጌ መነን። ስለዚህ የተወለደችው እዚህ ተራራ በመሆኑ አምባሰልን አምባሰል ከሚያሰኙት ታሪካዊ ነገር ሁላ የእቴጌ መነን እዚህ መወለድ ነው። ስለዚህ እና ቦታው የምታየው ስትራቴጂ የሆነ ቦታ ነው። ደስ ይላል። ከዛ ጎራው ላይ ዘልቀህ ወደ አንድ አስተጊሸን ድረስ ተወርደ ሃይማኖት ድረስ ይታያል። ላይ አናቱ ብንዘልቅ እና ይሄን የመሰለ እንግዲህ የተለያዩ እጽዋቶች አሉበት። በተለይ በክረምትና ዝናብ በሚጥልበት ጊዜ ፏፏቶቹ ሲወርዱ ተላይ ወደታች እየተምዘገዘጉ ሲወርዱ ለዓይን ይማርካሉ። ደስ የሚል ቦታ ነው። ከዚህ ወረድ ብለህ ቁልቁል ወደታች እስከሚሌ ድረስ በምታየው ነገር ደልዳላ መሬት ነው። ጤፍ፣ ማሽላ፣ በቆሎ፣ በርበሬ የተለያዩ ነገሮች ሁላ የሚመረትበት ቦታ ስለሆነ 03 በተለይ ለአምባሰል ወረዳ ዓይን ናት። ለአምባሰል አውራጃ ብሎም በአማራው ክልል ውስጥ ደስ የምትል ቦታ ናት ብሎ ማለት ማጋነን አይሆንም በእውነት ከሆነ።
እውነት ነው። እርስዎ ደግሞ አንድ የራሱ የሆነ ልዩ የጥበብ ተሰጥኦ እንዳለዎትም የአካባቢው ሰዎች ስለ እርስዎ ይናገራሉ። የእርስዎ ተሰጥኦ፣ የእርስዎ የጥበብ እውቀት ምንድን ነው?
አዎ አሁን እኔ ያው ቅድም እንደነገርኩህ እንደገለጽኩልህ በ40 ዓመተ ምህረት ተወለድኩ። በ48 ዓመተ ምህረት እና አሰፋ ዘለቀ ጋር አሁን ዛሬም ጓደኛ ያለ በጣም እሱም እንደኔ ጎበዝ ተማሪ ነበረ። እዛ ትምህርት ቤት ውስጥ ካለን ከልጅነት ጀምሮ ነው ስነ ጽሁፍ ሳቀርብ የነበረው። በተለይ አንዲት በጣም ከፍተኛ የሆነ ትልቅ የስምንተኛ ክፍል ተማሪ ናት። እኔ የአምስተኛ ክፍል ተማሪ ሆነን የስነ ጽሁፍ ውድድር ተካሄደ። ያም ከገጠር ቀበሌ ኑሮና ከከተማ ኑሮ ማን ይሻላል የሚለውን ምርጫ ተሰጠን። እኔ የገጠርን አነሳሁ። ከዛ አርብ አርብ ማታ እንግዲህ ያው ስነ ጽሁፍ ውድድር ተማሪዎች ባሉበት መምህራን ባሉበት ነጥብ ይሰጣል። ከዛ ያችን ትልቂቱን ተማሪ የስምንተኛ ክፍል ተማሪ የአምስተኛው ክፍል ተማሪ በዛ ስነ ጽሁፍ ሲያሸንፋት፣ ምክንያቱም ገጠር ውስጥ ባርማሽላ አለ፣ በቆሎ አለ፣ ዱባ አለ፣ ማር አለ፣ ወተት አለ፣ ማይሉ የተለያዩ ነገሮች ውስጥ አሉ። በከተማ ግን አንድ የሚያምር ቤት ብቻ ሆኖ አንሶላና ምናምን ነገር ስለሆነ ያ ይበልጣል የሚለውን በዛ ስነ ጽሁፍ አሸነፍኩኝ። ከዛ ጀምሮ የስነ ጽሁፍ ሰው ነኝ። ሊቁ ፈንታው መላኩ ፈንታው መባል የቀረና ሊቁ ፈንታው የሚባል ስም አገኘሁኝ። እና ከዛ ጀምሮ ያው ከስምንተኛ ክፍል አጋጣሚ ሆኖ ትምህርት የተቋረጠ። ምክንያቱም ዘጠነኛ ክፍል ለመማር ብፈልግ የዛ ጊዜ ወይ ደሴ ወይ ወልዲያ ነበረ። እዛ ለመሄድ ችግር ፈጠረ። ገጠር ሰዎች ናቸው። ትምህርቱን በዛው በጅምሩ ቀረ። ቢሆንም ግን ትምህርቱ የዛ ጊዜ በደንብ እንግሊዝኛ አቀላጥፈን መናገር እንችላለን። ሳይንስ፣ ጂኦግራፊ፣ ታሪኩ የተመሳሰሉትን ኩላ ጥሩ ተማሪ ነበርኩኝ። በዛው የተነሳ ነው አሁን ዛሬ ድረስ ስነ ጽሁፍም ሆነ ማንኛውም ነገር ባቀረብኩበት ጊዜ ተወዳጅነት ያለው ነው። በሚዲያም በተለያዩ ነገሮች ላይ የተቀረጸ የኢትዮጵያም ሕዝብ ቀርቶ የውጭ ሕዝቦች ሁሉ ያውቁኛል ማለት ነው።
እንደምነው ወሎ ደስ የምድረ ገነት ላብነት ተጠቃሽ ሰው የሚወጣበት።
በጣም ጠቃሚ ነው አንቀጽ 17 እያለ ውሸቱን ሲናገር ትክክል አይደለም አሉ ግራዝማች ዮሴፍ። ይህንን ተናግረው ደግሞ ሳይጨርሱ የስድብ ናዳ አወረደባቸው እውነት ቢናገሩ ለውድ ሀገራቸው። ስለዚህ እሱ እኛ ጋር መጣ፣ እኛ አልሄድንበትም፣ ምን አድርጉልኝ ነው ንገሩኝ። በእውነት ይፈልግ ከሆነ አንቀጹን ያሻሽል፣ ደግሞ ካልፈለገ ከሀገራችን ይውጣ፣ ከኋላ ካደረ ነገር እንዳይመጣ ብለው ተናገሩ። እቴጌ ጣይቱ ቃላት ጠበቅ አድርገው በብርቱ ምኒልክም ሰምተው በተሟላ አንደበት ስሚኝ ባለቤቴ ቀዳማዊ እመቤት ቃልሽን ሰማሁኝ ሁሉንም በአንድነት ለጦር አበጋዞች ትእዛዛቸውን ይውረድ፣ ለነራስ መኮንን ለደጃች ወንድራድ ለንጉስ ሚካኤል ለጦሩ ቢትወደድ በየቦታው ያሉ መኳንንቶች ሁሉ በአስቸኳይ በፍጥነት ድረሱ ተባሉ። ወዲያው ከመቅጽበት ተሰባሰቡና ምን ችግር መጣ ብለው አሰቡና ምኒልክ ብቅ አሉ ከስብሰባው ቦታ። ለየመኳንንቱ ቀረበ ሰላምታ። ስለ ኢጣሊያ እስቲ ተናገሩ አንቀጽ 17 ይስማማና ሉሉ ሸቀጥ ስናስመጣ ወይም ስናስወጣ ደብዳቤም ስንጽፍ አድርገን በፖስታ ለእሱ ካልተስማማው የምንሰራው ስራ እሱ ካልፈቀደ አይሰራም ስራ። በገዛ ሀገራችን በገዛ ቀያችን ይህን ካደረገ እስቲ መላበሉ ዛሬ እንነጋገር አይሆንም ለነገ
እኔ በበኩሌ ጣይቱም እንዳለችው ከውርደት ጦርነት እንመርጣል ያለችው ለእኔም ይስማማኛል፣ እናንተም ተስማሙ። እዚህ ውለታ ላይ እንዳትፈርሙ፣ ከዛሬ ጀምሮ ተሰርዟል ውሉ። ራስ መኮንን ይስሙ ጌቶች ጃንሆይ አሉና እንዴት ቢንቀን ነው ይህን ማውራቱ? ያለ ርኅራኄ ይመታል አንገቱ፣ ባዳሜ ስራ ጦር ይወጋል ደረቱ። ንጉሥ ሚካኤል ደግሞ ከትከት ብለው ስቀው ይሄ ነጭ ሰላቶ ደሞ እሱ ሊያዝ ነው፣ ዛሬ ነገ ሳንል ከሀገር ማባረር ነው ብለው ተናገሩ። ስብሰባው አበቃ። ወደ ጦር ለመግባት እንግዲህ እንንቃ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እጥፍጥፍ ያለው እንደ ኩታ ልብስ፣ አተኳኮሱ አንጀት የሚያርስ፣ አተኳኮሱ የገደል ናዳ አያጎልም ወያሌ ቢከዳ፣ አቀጣጠኑ የፈረስ ጭራ የኢትዮጵያ ልጅ ሞት የማይፈራ፣ በለው አንገቱን በጎራዴህ ደረቱ ውጋው በሰላጤህ፣ ያገኘኸው ነው ከአያቶችህ ታሪክን ስራ በዘመንህ።
እውነት ነው። በጣም የሚገርም ነው። ይህ ታሪካዊ ቦታ በተለይ የዚህ የአንቀጽ 17 ውል ስምምነት ታሪክ ያለበት ቦታ ላይ ቆመው ይህንን ታሪክ እያስታወሱ ዛሬ ታሪኩን እንዲህ በሚያምር መልኩ በግጥም እያዋዙ ለአካባቢው ማህበረሰብ ብሎም ለእንግዶች እንደዚህ ያቀርባሉና አቶ መላኩ ፈንታው የዚህ የሮቢት 03 ገጠር ቀበሌ ጥንታዊ ታሪኳን በደንብ የሚያውቁ የሚዘክሩ ታታሪ አርሶ አደር፣ የአካባቢውን ገጽታ እውነት ነው፣ ታሪካዊ ቦታ ነው፣ የሚያምር ቦታ ነው፣ እውነተኛ እውነት ያለበት ቦታ፣ በተለያዩ አካባቢዎች ወንዞች የሚፈሱባት ውሃ ገብ መሬት ያላት ልዩ ገጠር ቀበሌ እንደሆነች ባደረግነው ቆይታ ለማየት ችለናል። ስለዚህ እንግዲህ ከእርስዎ ጋር የነበረን ይህንን አካባቢ ስለገለጹልን የገለጹበት ሁኔታም ጥሩ ስለሆነና በጥበቦም የገለጹበትም ሁኔታ ጥሩ ስለሆነ በእኛ በኩል ከልብ አመስግነናል።
አዎ፣ እኔም ይህንን እድል አግኝቼ አገሪቱን ገጽታዋና ታሪኳን በመናገሬ በጣም ደስ ይለኛል። አመሰግናለሁ።
አንቺ የወሎ ልጅ ነይ ነይ የደሴ ሸበላ ነይልኝ አምባሰል ነይ ነይ ፍቅሬ የኔ ገላ።
አድማጮቻችን እየተከታተላችሁ ያላችሁት የወሎ በአርሶ አደሮች ቀዬ ፕሮግራማችንን ነው። እንግዲህ ቀደም ሲል የአምባሰል ወረዳ ታሪክና ገጽታ ምን እንደሚመስል በተወሰኑ መልኩ ሰምተናል። አሁን ደግሞ ይህንን በአካባቢው ያለውን ባህልና ታሪክ በማስተዋወቅና ወደፊት ለትውልድ ለማስረከብ በባህል ቱሪዝም በኩል እየተሰራ ያለው ስራ ምን ይመስላል ብለንም የባህል ቱሪዝም ባለሙያ አነጋግረናል።
የውብዳር ሽበሽ እባላለሁ። የአምባሰል ወረዳ ባህልና ቱሪዝም ጽሕፈት ቤት የቱሪስት መዳረሻ ልማት ባለሙያ ነኝ። ውጫሌ ማለት እንግዲህ ውብ ጨሌ እንደማለት ሲሆን ከደሴ ከተማ በ60 ኪሎ ሜትር ርቀት ላይ፣ ከባህር ዳር ደግሞ በ440 ኪሎ ሜትር እንዲሁም ከአዲስ አበባ በ461 ኪሎ ሜትር ርቀት ላይ የምትገኝ ወረዳ ናት።
አምባሰል ወረዳም በምንድን ነው የምንስላት?
አምባሰል ወረዳ እንግዲህ የእምቅ ሀብት ባለቤት ናት። ከነዚህ ውስጥ በርካታ የታሪካዊ መስህቦች፣ ሃይማኖታዊና ባህላዊ መስህብ ሀብቶች ባለቤት ናት። ከነዚህ ውስጥ ከታሪካዊ ቦታዎች ውስጥ የይስማ ንጉስ ወይም የውጫሌ ውል የተፈረመበት፣ ከሃይማኖታዊ ቦታዎች ውስጥ ደግሞ ግሸን ማርያም አለ። ሃይማኖታዊ የቱሪስት መዳረሻ ቦታ ናት። የግማደ መስቀሉ መገኛና ስለ መስቀሉ አጠቃላይ ታሪክ የሚያትተው መጽሐፈ ጤፉት የተሰኘች መጽሐፍ ባለቤት የሆነች እና በውስጡ አምስት አብያተ ክርስቲያናትን የያዘ ቦታ ይገኛል። ከዚህ በተጨማሪ 09 ቀበሌ ላይ ማርዬ ስላሴ የሚባል ቤተ ክርስቲያን አለ። ማርዬ ስላሴ እንግዲህ በ1901 በራስ ኃይለ ማርያም አስፋው ለእልፍኝነት የተገነባ ነበረ። አሁን በቤተ ክርስቲያንነት ያገለግላል። ቤተ ክርስቲያኑ ያለ ምሰሶ መቆሙ ማርዬ ስላሴን ከሌሎቹ ቤተ ክርስቲያን ልዩ ያደርጉታል። ሌላ ደግሞ ደልባ ጊዮርጊስ የሚባል አለ። ደልባ ጊዮርጊስ ማለት እንግዲህ እቴጌ መነን ትውልድ አገሯ እጓ ተክለ ሃይማኖት ሲሆን እጓ ተክለ ሃይማኖት በ08 ቀበሌ ነው የሚገኘው። ክርስትና ደግሞ የተነሳችው ደልባ ጊዮርጊስ የሚባል ቦታ ነው። ከዚህ በተጨማሪ ጎልቦ ሐይቅ የሚባል የተፈጥሮ ሐይቅ አለ። በ04 ቀበሌ ነው የሚገኘው። ይህ ጎልቦ ሐይቅ ደግሞ ልዩ የሚያደርገው ከ1928 እስከ 33 በተደረገው የጣሊያን ወረራ ጣሊያኖች የመዝናኛ ቦታቸውና ማረፊያቸው አድርገው ተጠቅመውበት የነበረ ሐይቅ ነው። ከዚህ በተጨማሪ ጎልቦ ሚካኤል የሚባል አለ። ከጎልቦ ሐይቅ ትንሽ ከፍ ብሎ ማለት ነው። መሐመድ አሊ ወይም ንጉስ ሚካኤል የተጠመቁበት ቦታ ነው፣ ክርስትና የተነሱበት ማለት ነው። እዚህ በተጨማሪ ደግሞ ባህላዊ ሀብቶች አሏት። ጢስ አባሊማ አካባቢ የሚገኝ ባህላዊ የእርቅ ስርዓት አለ። እሱም የአበጋር ስርዓት በመባል ይታወቃል።
ከዚህ በተጨማሪ አሆለሌ ወይም ሆለሌ ባህላዊ ስርዓት የሚባል አለ። ከዚህ ባህላዊ ጨዋታ የሚከወነው በጥምቀት ነው። በአብዛኛውን ጊዜ ልጃገረዶች ባህላዊ ልብሳቸውን ለብሰው ባህላዊ ጌጣጌጦችን አርገው ማራኪ ሆነው የሚወጡበትና በሎሚ እየተቀባበለ የሚተጫጩበት ሁላ ስርዓት ነው።
አምባሰልን ወረዳ ነው እየቃኘን ያለ ነውና ምን አይነት ተፈጥሯዊ አቀማመጥ አላት?
አምባሰል ብዙውን ተራራማ ነው። ወጣ ገባ የበዛበት ቦታ ነው። በርካታ ማዕድናትም ድንጋይ ከሰል፣ ኦፓል የሚባሉ ማዕድናት በውስጡ አሉ። ምርት አልተገባም እንጂ ያ ቢወጣና በርካታ ዜጎች የስራ እድል የሚፈጥር ሀብት አላት። ከዚህ በተጨማሪ ፍልፈላ ኪዳነ ምሕረት የሚባል አለ። መንሰዴ ደን የሚባል አለ። ይህ አሁን መንገድ የለውም እንጂ ለቱሪስቶች በጣም ደስ የሚል ቦታ ነው። ከ3 በላይ ፏፏቴዎች አሉ። አየር ንብረቱ ወይና ደጋ ነው። ማንኛውም ሰብል ይበቅላል። አምባሰል ብዙ ጊዜ በማር ምርት ነው፣ በንብ ማነብ ነው ብዙ ጊዜ የሚታወቀው። በማር ሀብቷ እንደውም በግጥም ተብሎለታል። ሆድ አይነፋ ጠጁ ራስ አያዞር፣ አምባሰል ማር እንጂ አያውቅም ስኳር፣ አምባሰል ለገደል መቻሽ ሟጥጡታል፣ ፈረስ ባያስጋልብ ማር ይቆርጡበታል ተብሎ ተገጥሞለታል።
አንድ ጎብኚ ወደዚህ ወረዳ ሲመጣ ምን ያህልስ ምቹ ነው?
እነዚህን የመስህብ ሀብት ለቱሪስቶች ምቹ ለማድረግ የመንገድ አገልግሎት ተደራሽ እንዲሆን ብዙ መስህቦችን እየሰራን ነው የምንገኘው። ለምሳሌ አሁን በአምናው በጀት ዓመት የማርዬ ስላሴንና የደልባ ጊዮርጊስ ቤተክርስቲያን መንገድ እንዲገባለት ተደርጓል። ከዚህ በፊት ደግሞ የይስማ ንጉስ ወይም የውጫሌ ውል የተፈረመ ቦታ መንገድ እንዲገባለት ተደርጓል። እና መንገዶችን ለቱሪስቱ ተደራሽ ለማድረግ ተሳስረው እንዲሄዱ ከማርዬ ጨፌ ግሸን ማርያም መንገድ የሚባላል እና እያንዳንዱ ቱሪስት ከዚህ ጀምሮ እያንዳንዱ ቀበሌ ያሉትን እያየ እያተተ እንዲሄድ ለማድረግ መንገዶቹን ለማስተሳሰር ተሞክሯል።
ይህ ባህል ታሪክ መንገር ያስፈልጋል፣ በሰነድነት ማስቀመጥ ያስፈልጋል፣ ምቹ ሁኔታ መፍጠር ያስፈልጋል እና ከትውልድ ትውልድ እንዲተላለፍ ለማድረግ ምንድን ነው እየተሰራ ያለው ስራ?
ለማስተዋወቅ እንግዲህ እኛ የምንጠቀመው የጽህፈት ቤት የፌስቡክ ገጽ በመክፈት፣ በበራሪ ወረቀቶች፣ በተለያዩ የህትመት ሚዲያዎች እና እንደዚህ ሚዲያ ሲመጡልን በማስተዋወቅ ህዝቡ ታሪኩን እንዲያውቅ የማድረግ ስራ እየሰራ ነው የምንገኘው።
ከአራቱ የኢትዮጵያ የሙዚቃ ቅኝቶች መካከል አንዱ የአምባሰል ቅኝት ነውና አንድ ዜማ የተወሰነ በሌላ አድማጮቻችን በግጥምም ቢሆን የአምባሰል ተራራ ይባላል።
ግጥም ነው ግን አምባሰል ለገደል መቻሽ ሟጥጡታል፣ ፈረስ ባያስጋልብ ማር ይቆርጡበታል እየተባለ ተብሎለታል።
አምባሰል ለገደል መቼ ያስሟጥጡታል፣ ፈረስ ባያስጋልብ ማር ይቆርጡበታል።
መቻሽ ሟጥጡታል፣ ፈረስ ባያስጋልብ ማር ይቆርጡበታል።
አድማጮቻችን እንግዲህ ከተወዳጇ ድምፃዊ የማሪቱ ለገሰ ሙዚቃ ተመልሰን ተገናኝተናል። እንግዲህ ቀደም ሲል የአምባሰል ታሪክና ገጽታ ትኩረት ያደረገው ቀዳሚው ዝግጅታችንን ወደ እናንተ አድርሰን ይህንን አጠናቀን አሁን ደግሞ ወደ ሁለተኛው መሰናዷችን ልናልፍ ነው።
ወደ ሁለተኛው ዝግጅታችን ስናመራ ይስማ ንጉስን እናገኛለን። ይስማ ንጉስ ማለት ምን ማለት ነው? ታሪኩ ምን ይመስላል? ይህንን ታሪክ ለመዘከርስ ምን እየተሰራ ነው የሚለው ላይ ትኩረት አድርገን ከውጫሌ 15 ኪሎ ሜትር ርቀት ተጉዘን ሮቤት 03 ገጠር ቀበሌ ላይ ይገኛል። እኛም በቦታው ተገኝተን እንዲህ እናስቃኛችኋለን። ተከታተሉን።
ሌላ ሌላ ነው፣ ሌላ ሌላ ነው፣ ከተወለዱ ሳይቀር ወሎ ነው።
አድማጮቻችን ከውጫሌ ከተማ ተነስተን 03 ገጠር ቀበሌ የሚገኘው የውጫሌ 17 ውል ስምምነት በተለይም የአድዋ ጦርነት መንስኤ የሆነው ይህ ውል ነው። ይህ ታሪካዊ ቦታ ይስማ ንጉስ ይባላል። እንግዲህ የዚህ ታሪክ ምንነትና አጠቃላይ ይህን ታሪክ ለመዘከር ደግሞ እየተሰሩ ያሉ ስራዎች ምን ይመስላሉ በሚል እንግዲህ 15 ኪሎ ሜትር ያክል አቆራርጠን ተጉዘን ይስማ ንጉስ ቦታ ላይ ተገኝተናል። አሁን እንግዲህ ትዕግስት፣ ያው ቦታው ላይ ነው ያለነው። አጠቃላይ የዚህን አካባቢ ገጽታ፣ ታሪክ፣ ባህል በማወቅና ለትውልድ በማስተላለፍ ረገድ የአካባቢው ማህበረሰብ ምን እየሰራ ነው፣ እንዲሁም ባለሙያዎችስ ምን እየሰሩ ነው የሚለውን ለአድማጮቻችን እናደርሳለን።
እውነት ነው። የተወደዳችሁ አድማጮቻችን ውሎ በአርሶ አደሮች ቀዬ መሰናዷችንን እያስቃኘናችሁ ነው የምንገኘው። ለአንድ ወር ከሳምንታት ያክል በተከታታይ አምባሰል ወረዳ ተገኝተን የውጫሌ ከተማንና እንዲሁም በዙሪያዎቿ ምን ምን ታሪካዊ ቅርሶች አሉ፣ ታሪካዊ ቦታዎች አሉ የሚሉትን እያስጎበኘን ነው የምንገኘው። አድማጮቻችንም የውጫሌ የውል ስምምነት አንቀጽ 17 ምን ይላል፣ ምን ነበር ታሪኩ፣ አሁን ላይስ ምን አለ፣ በተለይ ደግሞ ይስማ ንጉስን ለማስተዋወቅ ምን ተሰሩ የሚለውን ሰፋ ያለ መሰናዶ ወደ እናንተ እናደርሳለን። እናንተም የትም ሳትሄዱ ከኛ ጋር ሆናችሁ አብራችሁ እንድትከታተሉ በአክብሮት እንጋብዛችኋለን።
መልካም። ስለዚህ አሁን ያው ቦታው ላይ ነው ያለነው። ቦታው እንግዲህ በተለየ ሁኔታ አሁን ላይ ትኩረት ተሰጥቶት በተለይም ይህ የቱሪስት መዳረሻ እንዲሆን ለማድረግና ታሪኩም ተጠብቆ ለትውልድ እንዲተላለፍና በተለይም ደግሞ ይህ ታላቅ ድል የተገኘበት የውጫሌ 17 ውል ለዚህ የአድዋ ጦርነት መንስኤ ነው ብለናልና መላ የጥቁር ሕዝቦች የነጻነት ድል የተቀዳጁበትም መነሻ ምክንያት እንደመሆኑ መጠን ታሪኩ ምን ይላል የሚለውን እንግዲህ ካሉ ሰዎች ጋር እየተነጋገርን ቆይታ እናደርጋለን።
የውብዳር ሽበሽ እባላለሁ። የአምባሰል ወረዳ ባህል ቱሪዝም ጽሕፈት ቤት የቱሪስት መዳረሻ ልማት ባለሙያ ነኝ። አሁን የምንገኘው በ03 ቀበሌ ይስማ ንጉስ የቱሪስት መዳረሻ ቦታ ላይ ነው የምንገኘው። እንግዲህ ይስማ ንጉስ ታሪኩን ስንመለከት አጼ ሚኒሊክ በተወካያቸው አማካኝነት በግራዝማች ዮሴፍና በጣሊያኑ ንጉስ ካውንት ፔትሮ አንቶኔሊ አማካኝነት ሚያዝያ 25 1881 ውሉ የተፈራረሙበት ቦታ ላይ ነው የምንገኘው። ይኸው እንደምታዩቸው ሁለቱ መቀመጫዎች ተቀምጠውባቸው የነበሩ ድንጋዮች ናቸው። እስካሁን ተከልለው ነው የሚገኙት። እንግዲህ ይህንን ቦታ ለማልማት በርካታ ስራዎች ተሰርተዋል። ከ2000 ዓመተ ምህረት ጀምሮ የመሰረተ ድንጋይ እዛ ተጥሏል። ከዛ ጀምሮ እንግዲህ በርካታ ስራዎች ነው የተሰሩት። የመንገድ አገልግሎት እንዲገባለት ተደርጓል። ውሃ ገብተዋል። አመደ ወርቅ የምትባል እዚህ ውሃ አለች፣ ለቱሪስት መዳረሻው ማለት ነው። እና የተለያዩ ፕሮጀክቶችን በመቅረጽ የሙዚየም፣ የካፌና የመግቢያ በር ግንባታ ተከናውኗል።
ውሉ ምን ነበር? ምን ይላል? እስኪ ውሉን እስኪ የምታስታውስ።
ውሉ 20 አንቀጾችን የያዘ ሲሆን ከ20 አንቀጾቹ መካከል ግን ለጦርነቱ መንስኤ የሆነው አንቀጽ 17 ላይ ነው። አንቀጽ 17 እንግዲህ የሚለው የአማርኛውና የጣሊያንኛው ትርጉም የተለያየ ነበር። የአማርኛ ትርጉሙ የኢትዮጵያ ንጉሰ ነገስት ከአውሮፓ ነገስታት ለሚፈልጉት ጉዳይ በጣሊያን መንግስት አጋዥነት መላላክ ይቻላቸዋል ይላል። የጣሊያንኛው ደግሞ የኢትዮጵያ መንግስት የውጭ ግንኙነት ከፈለገ በጣሊያን መንግስት በኩል መሆን አለበት የሚል አስገዳጅ አንቀጽ ስለነበረ ይህን ውል እያደር እቴጌ ጣይቱ ሲገባቸውና የተለያዩ አካላቶች ሲናገሩ ሲሰሙ እና የትርጉም መዛባት እንዳለበት ሲሰሙ ለባለቤታቸው ለአጼ ሚኒሊክ ይስሙ ንጉሱ በዚህ ውል መስማማት የለብንም ችግር አለበት ብለው በተናገሩት ንግግር በሂደት የቦታው መጠሪያ ይስማ ንጉስ እየተባለ ተጠራ ማለት ነው። በእኛ በኩል እንግዲህ ቦታውን በማስተዋወቅ ረገድ በአካባቢ ሚዲያዎች፣ በህትመት ሚዲያና በኤሌክትሮኒክስ ሚዲያዎች ቦታውን ህዝቡ እንዲያውቀው የማድረግ ስራ እየሰራን እንገኛለን።
ቀደም ሲል ወይዘሪት የውብዳር እንደገለጸችልን አሁን ያለነው የውል ስምምነቱ የተፈጸመበት ቦታ ላይ ነው። እንግዲህ ተገኝተን በተለይ በሁለቱም አካል ያሉ ወገኖች የተቀመጡበት ድንጋይ ዛሬም ድረስ ለታሪክ ታጥሮ እንዲሁም ደግሞ በትልቁ በቢልቦርድም ተጽፎ ውጫሌ 17 ይስማ ንጉሥ የአድዋ ጦርነት መንስኤ የውጫሌ ውል አንቀጽ 17 የአማርኛው ትርጉም የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ በኢጣሊያ መንግስት አጋዥነት መላላክ ይቻላል። ጣሊያንኛው ትርጉም ደግሞ የኢትዮጵያ መንግስት የውጭ ግንኙነት ከፈለገ በጣሊያን መንግስት በኩል መሆን አለበት ይላል። በአማርኛም በእንግሊዝኛም ተተርጉሞ እዚህ እንግዲህ የሁለቱ ወገኖች አካል የተፈራረሙበት የተዋዋሉበት ቦታ ላይ ይህ እንግዲህ ማስታወሻ ሆኖ ታጥሮ ተቀምጧል። እንግዲህ ያው እኛም በቦታው ላይ ሆነን አይተናል። ሌሎች ደግሞ በዚህ ታሪካዊ ቅጥር ግቢ ውስጥ እየተሰሩ ያሉ በእውነቱ በአሁኑ ሰዓት ይህንን ታሪክ ለመዘከርና ለማስታወስ የህንፃ ግንባታ ስራም እየተከናወነ ይገኛል። ስለሱ አጠቃላይ ሁኔታና ምን ምን ስራዎች እየተሰሩ ነው የሚለውን ደግሞ እስኪ እየተዟዟር እናያለን። አሁንም በድጋሜ አብራችሁን ቆዩ።
መጋልዬ መጋሌዋ መጋልዬ መጋሌዋ።
ምን ያክል ስፋት ነው ያለው ይሄ የተከለለው ቦታ?
ቦታው የይስማ ንጉስ እንግዲህ ቦታው 3.25 ሄክታር ነው። ከዚህ በተጨማሪ ደግሞ 1 ሄክታር እዚህ ተራራው ላይ ለሎጅ የተከለለ ቦታ አለ።
እዚህ ግቢ ውስጥ አሁን የተለያዩ ህንፃዎች አሉ። እስኪ ማን ነው የሚያሰራቸው? በምን ያክል ወጪ፣ ምን ምን ነገሮች አሏቸው የሚለውን እስኪ ንገሩኝ።
የህንፃው ተቋራጭ እንግዲህ አማራ ህንፃ ስራዎች ኮንስትራክሽን ድርጅት ነበረ። ህንፃውን ለመገንባት የተበጀተው በጀት በክልል ባህል ቱሪዝም ቢሮ አማካኝነት ሲሆን ብሩም 25,734,720 ብር ከ20 ሳንቲም በጀት በመመደብ ነው እነዚህ ሶስት ግንባታዎች የተከናወኑት ማለት ነው።
ምን ያክል ጊዜ ወስዷል? ማለት መጠናቀቅ በሚገባው ጊዜ ልክ ተጠናቋል ወይስ ያለው ሁኔታ ምን ይመስላል?
ለግንባታው ምቹ ሁኔታዎች አልተፈጠሩም። አንዳንድ የመንገዱ ምቹ አለመሆን እና የውሃ ውጥረት ውሃ ትቆራረጣለች። መብራትም ስላልነበረው በጄኔሬተር ነው በርካታ ስራ ሲሰራ የነበረውና በግንባታው የተጀመረው የካቲት 3 2010 ዓመተ ምህረት ሲሆን የተጠናቀቀው ሰኔ 2012 ነው። ይህ ግን መጠናቀቅ የነበረበት የካቲት 2 2012 ዓመተ ምህረት ነበረ። ግን 3 ወር ያህል ዘግይቶ ነው እንትን የተጠናቀቀው ግንባታው። ለዛም የመንገዱና የውሃ የመብራት አቅርቦት እጥረት ስለነበር ነው።
በሚገርም ሁኔታ ነው። ምን አይነት ቅርጽ ነው ያለው? ይሄ ምን አዳራሽ ነው? ምንድን ነው?
ይህ እንግዲህ የምንመለከተው የይስማ ንጉስ ሙዚየሙ ነው። ሙዚየሙ ላይ እንግዲህ ያው እንደምታዩት ወደ ላይ እንትን ያጋደለ ነው፣ ከታች ጠበብ ብሎ ከላይ ሰፋ ያለ ነውና የእኛን የጥቁሮችን የአሸናፊነት ምልክት የሚያሳይ ነው። እንዴት እንደ ጣሊያኖችን ማሸነፍ እንደቻልን ይገልጻል። ይሄ ግንባታው ራሱ እንደዚህ ሰፋ ማለቱ ማለት ነው ከወደ ላይ።
የተወደዳችሁ አድማጮቻችን እንዲሁ በወሬ ብቻ ያዝናችሁ አሁን እያስጎበኘናችሁ ያለ ነው በአምባሰል ወረዳ ሮቢት 03 ገጠር ቀበሌ ላይ የይስማ ንጉስን ታሪካዊ ቦታ ነው። አሁን ያለነው ለሙዚየምነት አገልግሎት የሚውል የተገነባ ህንጻ ላይ ነው። እንግዲህ ህንጻው ባለሙያ እንደገለጸችልን በተለይ የጥቁሮችንና የነጮችን የነበረ ፍልሚያ እንዲሁም ደግሞ የጥቁሮችን አሸናፊነት በሚያሳይ መልኩ ነው ህንጻው የተገነባው። ህንጻው እኛንም በጣም አስደንቆናል። ለየት ያለ ቅርጽ አለው። በጥሩ ሁኔታ ተገንብቷል። ይህ ይበል የሚያሰኝና አንድ ጅማሮ መድረሱን ያሳያል። ነገር ግን ህንጻው መገንባት ብቻ ደግሞ ዋጋ አይኖረውም። አስፈላጊ የሆነ ቅርሶች ገብተው ለሙዚየምነት አገልግሎት መስጠት አለባቸው። እሱ ምን እየተሰራ ነው? ከባለሙያ ጋር ቆይታ እናደርጋለን። ይሄ መግቢያው ነው። በጣም የሚገርም እንትን ያለው አማራ ህንጻ ስራዎች ኮንስትራክሽን ድርጅት ይላል።
የሰሩት አካል እዚህ አለ።
በጣም የሚገርም ህንጻ ነው እያየን ያለ ነው።
እዚህ ጋር ሆነሽ ምን ይታያል?
ያው እኮ
ወደዚህ ያየሽው ይህ መልክዓ ምድሩን እዚህ ፊት ለፊት ሆነሽ ስታዩ ያለውን የአምባሰል ሰንሰለታማ ተራራዎችን ቁልጭ አድርጎ ማሳየት ይቻላል።
አዎ።
ወደዚህ ደግሞ ዞር ስትይ አሁንም እዚሁ ከሙዚየሙ በረንዳ ላይ የውጫሌ ከተማንም እንዲሁ ፍንትው አድርጎ የሚያሳይ ነው። እዚህ ላይ ሆኖ ሰው ሙዚየሙንም ያያል፣ የአካባቢውን ገጽታም በደንብ ሙሉ በሙሉ መልክዓ ምድሩን በደንብ የሚያሳይ ቦታ ላይም የተገነባ መሆኑን እናያለን።
አሁን ሙዚየሙ በር ላይ ደርሰናል። እንግዲህ ከሙዚየሙ ላይ ከላይ ፎቅ ላይ ማለት ነው የቅርስ ቦታ አለ። ቅርስ የሚቀመጥበት ወደፊት ማለት ክፍል አለ፣ ለቅርስ ማስቀመጫ የሚሆን ማለት ነው።
ክፍሎች
ግን አሁን ቅርሶች ገና አልተሰባሰቡም።
ምንድን ነው ቅርሱን ለማሰባሰብ የሚሰሩ ስራዎች ምን ይመስላሉ?
እኛ እንግዲህ በወረዳ ደረጃ ኮሚቴ ተዋቅሯል። ግን በርካታ ቅርሶች የሚገኙት ከታሪኩ ጋር ግንኙነት ያላቸው መሆን አለባቸው ስለተባለ ግንኙነት ያላቸው ደግሞ ቅርሶች አብዛኛዎቹ ሙዚየም ውስጥ ነው የሚገኙት፣ የተለያዩ ሙዚየሞች ውስጥና እነሱን በውሰት በስጦታና በውርስ የማሰባሰብ ስራ ይሰራል። እንግዲህ ወደፊት ማለት እስካሁን ገና ነው፣ አልተሰራም።
እስካሁን የተሰራ ነገር ገና ነው።
አብዛኛዎቹ በዚህ እንግዲህ ቢሮዎች ናቸው፣ ብዙ class ያላቸው ቢሮዎች ናቸው። እዛ ደግሞ 15 ቁጥር ላይ ያለው መጀመሪያው አካባቢ ላይ የካሜራ መቆጣጠሪያ ቢሮ ነው፣ እዛ መጀመሪያ ላይ ያለው ማለት ነው።
አሃ
እሺ።
ሌሎቹ እዚህ እንግዲህ ሰራተኞች ይቀጠራሉ ወደፊት እና ለነዛ የሚሆን ቢሮ ነው። ሙዚየሙ የተሰራው ታሪኩን በሚገልጽ መልኩ ነው እና ከታች እንደምታዩት ጠባብ ነው። ከላይ ደግሞ የሰፋው ምክንያት ነጮችን ማሸነፋችንን የሚገልጽ ነው። ከላይ ደግሞ አለ እናሸንፋለን የሚል ምልክት አለበት አለው ከላይ።
ምልክት አለ።
የጀግንነት መለኪያ ተደርጎ ነው የሚታየው።
እኛ ማሸነፋችንን የሚገልጽ እናሸንፋለን እንደማለት ምልክት አለው ላይ።
በተለይ ይሄ ሙዚየም ሲኖር ጎብኚዎች ይኖራሉ፣ ቱሪስቶች ይኖራሉ እና እውነት ነው።
ባለሙያዎችም ራሱ ይኖራሉ። አዎ።
ስለዚህ ለዛ ምቹ የሆነ ነገር ለመፍጠር የካፌ አገልግሎት እንዲሰጥ ግንባታዎች ተፈጽመዋል። አሁን ካስተዋልነው ነገር የሚቀረው ነገር የማጽዳት የማስዋብና በተለይም ደግሞ ምቹ ሁኔታ ፈጥሮ ተግባራትን መፈጸም ነው የሚቀረው።
ካፌው እንግዲህ በጣም በሚያምር ሁኔታ ነው የተሰራው። ውስጡ ላይ የተለያዩ kitchen ኦች አሉ፣ መጸዳጃ ቤቶችን ያካተተ ነው ማለት ነው።
ስለዚህ ሙዚየሙ ሙሉ በሙሉ ቅርሶቹ ተሰባስበው ሲገቡና ባለሙያዎች ሲመደቡ አገልግሎት ሲጀምር አብሮ የሚጀምር ይሆናል ብለን እናስባለን አይደል?
አዎ በትክክል እንደዚህ።
እናመሰግናለን። ያው እንግዲህ ትዕግስት፣ ዘመናዊ ካፍቴሪያ ነው እንግዲህ እዚህ ያለው።
አዎ ዘመናዊ መብራቶችን እያስተዋልኩኝ ነበር። ካፌው በጣም የሚያምር ነው። እንግዲህ አገልግሎት ሲሰጥ ደግሞ የአሁኑ ውበቱን አይተን ምን ሊሆን እንደሚችል መገመት አያዳግትም። ስለሆነም በካፌው አካባቢ አሁን የምናስተውላቸው አሉ፣ ሳሮች አሉ፣ ሌሎች ነገሮች አሉ መስተካከል ያለባቸው። እንዲህ አይነት ቦታዎች ላይ ደግሞ በውበት ሲታጀቡ፣ ተፈጥሯዊ በሆኑ አበባዎች ሲታጀቡ የበለጠ ሳቢነት ይኖራቸዋል እና በዚሁ አጋጣሚ የማጽዳት ስራውም ተያይዞ ቢሰራ የምናስተውላቸው ነገሮች አሉ። እሱ ነገር ቢደረግ የሚመለከተው አካል አሁን ይሄ ቅርስን የመጠበቅ፣ ቅርስ የማስተዋወቅ፣ ወረዳዎችን የማስተዋወቅ የባህልና ቱሪዝም ተግባር ብቻ አይደለም። የአካባቢው ማህበረሰብ በራሱ ይህንን ቦታ ለማስተዋወቅ መስራት ያለበት ስራ አለ። ሌሎች የሚመለከታቸው አካላትን በጋራ በመሆን አምባሰል ወረዳን ከሚያስጠሩ ስመጥር አንደኛው ቅርስ እስከሆነ ድረስ ከፍተኛ ትኩረት ተሰጥቶት ሊሰራ ይገባል የሚል መልእክት አለን። በዚህ
ሌላ ሌላ ነው፣ ሌላ ሌላ ነው ከተወለዱ ሳይቀር ወሎ ነው።
አድማጮቻችን፣ ይስማ ንጉስ ሚውዚየም አናቱ ላይ ወጥተናል። እዚህ ቦታ ላይ እንግዲህ አንድ እጅ ጣቱ ታጥፎ ማለትም እናሸንፋለን ምልክት የመፈክር ምልክት ያለው የእጅ ቅርጽ ነው ያለው አናቱ ላይ። ይህንንም እንግዲህ እያስተዋልን ነው። ታሪክ የሚዘክር ታሪክ የሚያስታውስ ሚውዚየም መሆኑንም እንግዲህ በተጨባጭ ይሄው ቦታው ላይ ይስማ ንጉስን እንዲህ ቃኝተናል።
ኃይሌ የእናሸንፋለን ምልክትን ወይም ደግሞ የጥቁሮች የአሸናፊነት መንፈስን ወኔን የያዘ ምስል ያገኘ ነው ጣራ ላይ ነው። ጣራው ላይ በመሰላል ወጠን እዚህ ደርሰን ቦታውን ስናየው በጣም የሚያስገርም ነው። ትርጉሙም ደግሞ በጣም ከምንም በላይ በወቅቱ የነበረውን ድል በደንብ በምስል ተቀናብሮ የሚያሳየን ነውና በጣም የሚገርም ቅርስ እያየን ነው። አድማጮቻችንም ይስማ ንጉስ ላይ ለየት ያለ ነገር አለ፣ እኛም ለየት ያለ ነገር እያየን ነው። እናንተም በየትኛውም አጋጣሚ የሀገራችንን ባህል፣ ቅርስ፣ ወግ ማወቅ ልማዳችን ሆኖ ብታዩት ደስ ይለናል። ጥሩ ቆይታ እያደረግን ነው። አሁንም ጉብኝታችን ይቀጥላል። በሩ ጋር ደግሞ ሌላ ገራሚ ነገር አለ። ምንድን ነው ያለ? አብረን ሂደን እናያለን።
አሁን የምንገኘው የይስማ ንጉስ የመግቢያ በር አካባቢ ነው። የመግቢያ በሩ እንግዲህ እንደምትመለከቱት በነጭና በጥቁር ቀለም ነው ቅቡ የተቀባው። ይሄ ማለት በነጮችና በጥቁሮች መካከል የተካሄደ እንትን እንደነበር ነው ጦርነቱ ማለት ነው።
ቅርጹም የግዕዝ ቁጥር ነው ያለው።
በግዕዝ 17 ቁጥር ነው የሚወክል ነው። ምክንያቱም ውሉ አንቀጽ 17 ስለሆነ የውሉ መነሻ የግዕዙን 17 ቁጥር እንዲወክል ተደርጎ ነው የተሰራ።
ሰላም ነው፣ እንደምን አሉ?
አልሐምዱሊላህ ደህና አልሐምዱሊላህ።
ሰላም ነዎት? ስሞ ማን ይባላል?
መንግስቴ ሹመቴ እባላለሁ።
አቶ መንግስቴ ስንት ዓመት ይሆነዎታል?
አቤት። አዎ፣ 65 ዓመቴ።
እንደው ስለ ይስማ ንጉስ ታሪክ እርስዎ ምን ያክል ያውቃሉ?
እስማ ንጉስ ታሪክ በፊት ውል ሲዋዋሉ በነበሩ ሰዎች ላይ ልጅ ህፃን ልጅ እየጨመሩ ነበር የሚዋዋሉት። ስለዚህ የ12 ዓመት ልጅ የነበሩና የ11 ዓመት ልጅ የነበሩ ተደብልቀው በ74 ዓመተ ምህረት ወደ አዲስ አበባ ተገኝተው ይዘዋቸው መጡ። የእኔ በላይ አባቶችም የሆኑ ነበሩ፣ ፈንታ ይማምና ሙሉጌታ ወልድ የሚባሉ እነሱ ጋራ እኔን እህድ ያሉኝ የዛ ጊዜ ልጅ ነበርኩ። ይችን ክልል አሳይተውን እንዴት እንዴት ተዋዋሉና ይችን ክልል አሳይተውን ይችን ክልል በ78 ሚያዝያ ወር እኔ ያሳጠርኳት። የኋለኛው በሚመጡ ጊዜና በ78 በሚመጡ ጊዜ ስማችንን ሲጠሩ እዛ ወረቀቱን ይዘው መንግስቴ ሹመቴ ማለት እኔ ነኝ፣ አሁን የቀበሌው ሊቀመንበር ሆኛለሁ ስላቸው ይህንን አጥር እንግዲያስ ባየኸው ልክ አሳጥራሉኝ። ይችን አጥራት ይቺ በዙሪያ ይሄ ትላልቅ ዛፍ የሆነው ይችን ብቻ ከልለን አጥረን ስንጠብቃቸው ይሄ ግለሰብ ገበሬው የነበሩ የያዙ ያው እንደዛ ሆነዋል። ግን ሲያስረዱን እነዛ ሰዎች እነዛ
እነዛ ሁለት ሰዎች በውሉ ሰዓት ህፃናት የነበሩት።
የነበሩ ሰዎች ያስረዱን አጤ ምኒልክ እዚህ ተዋውለው ተሄዱ በኋላ ቤታቸው በሚሄዱ ጊዜ ወይዘሮ ጣይቱ እንዴት አድርገን መጣት ትሉ እንደዛ አድርጌ ውል ተዋውዬ መጣሁ ስሏቸው ጣይቱ ብጡል አገር የለ ሰው ብለው ተነሱ። ያው ነጋሪት በመጦረፍ የዛን ጊዜ በጦር በጎራዴ በፈረስ በበቅሎ በመጓዝ ያው አድዋ ድረስ ተጉዘው ይህንን ነገር ሊያሰናክሉ ችለውና ይሄ እስማ ንጉስ አይስማ ንጉስ ተብሎ የነበረው የይስማ ንጉስ ሆኖ አሁን ድረስ ቆይቷል። ከዛ ጀምሮ ያው ይችን ግቢዋን በልማት አልምተን እንደዚህ ባሉ ዛፎች ተለምታ ትትጠብቅ አሁን ደግሞ ያው እየቀጠለ በመምጣቱ ገበሬውም ይሄን ዙሪያውን ያለው መሬት ለውጥ በመቀበል በወቅቱ ያሉት አመራሮች ሰጡ። አሁን ይሄ ግቢው የምታዩት ሙዚየሙም መዝናኛ ክበቡም የምታዩት ይሄ የምታዩት አሻግሮም በራፉም ተገንብቶ አሁኑ ላይ ደርሷል። አሁን ተመርቆ ያው ስራውን መጀመር ብቻ ነው እንጂ የቀረው ሌላ የቀሪ ስራዎችንም አብረው እንዲሰሩልን ነው እንጂ አመጣጡ ስንረዳ ይህን ይመስላል የሚል ነው።
አሁን ደግሞ አድማጮቻችን እንግዲህ የ03 ሮቢት ገጠር ቀበሌ ዋና አስተዳዳሪ አጠገቤ ላይ ይገኛሉ። እስኪ ስማቸውን ያስተዋውቁንና ስለ ይስማ ንጉሥ አጠቃላይ ታሪክ፣ እንደ ቀበሌ አስተዳዳሪነታቸው ይህንን አካባቢ ተጠብቆ በጥሩ ሁኔታ አገልግሎት እንዲሰጥ በማድረግ በኩል የእነሱስ ድርሻ ምን ይመስላል የሚለውን ይነግሩናል። እስኪ።
እኔ አምባሰል ወረዳ 03 ቀበሌ ያው ይስማ ንጉስ አካባቢ ይገኛለሁ። የ03 አስተዳዳሪ ነኝ። ኑሪ ሁሴን እባላለሁ። እዚህ ቦታ ላይ ቀሪ ነገሮች ምንድን ናቸው ያሉት? አንደኛ መብራት የለውም፣ ገና ነው። የመንገዱ ችግር አለበት፣ ይቀረዋል። ትንሽ የውሃም ይምጣ እንጂ በቂ የሆነ ነገር የለውም። እኒህን ነገሮች አቅጣጫው ቀሪ ነገሮችን እያሳካን የተሻለ ነገር ይሆናል የሚል ግምት አለን። ነገር ግን የውጫሌ ይስማ ንጉስ ውል የሚባለው ትልቁ የታሪክ የውል መነሻው ነው። ውሉ የሚፍረስም ለጦርነት የሚያበቃ ይሄ ቦታ ነው።
የተወደዳችሁና የተከበራችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአማራ ሬዲዮ ወደ እናንተ የሚተላለፍላችሁን የውሎ በአርሶ አደሮች ቀዬ መሰናዷችን ነው። 6090 ኪሎ ሄርዝ አጭር ሞገድ እንዲሁም በ801 ኪሎ ሄርዝ መካከለኛ ሞገድ website ና ዩቴል ሰዓት ላይ እየተደመጥን እንገኛለን። አምባሰል ወረዳ ውጫሌ ከተማ ሮቢት 03 ገጠር ቀበሌ የይስማ ንጉስን ታሪክ ነው ወደ እናንተ እያደረስን ያለ ነው።
አዎ፣ እንግዲህ ቀደም ሲል እንደተከታተላችሁት እዚህ ቦታው ላይ፣ ታሪካዊ ቦታው ላይ በመገኘት እንግዲህ የታሪኩን አጠቃላይ ይዘትና እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን በወረዳው የባህል ቱሪዝም ባለሙያና የአካባቢው ሰዎች እንዴት ይገለጻል፣ ያለው ስራ ምን ይመስላል የሚለውን ነበር ወደ እናንተ ያደረስነው። እንግዲህ ከዚህ ዝግጅት ደግሞ እናንተም በየአካባቢያችሁ ያሉ ታሪካዊ ቦታዎችን እንዲህ በመጠበቅና በመያዝ ለሌሎች ሰዎች ለጉብኝት ወይም ደግሞ ለቱሪስት መዳረሻ እንዲሆን በማድረግ፣ ይህንንም ታሪካዊ ቦታ በእንዲህ አይነት መልኩ እኛ በተወሰነ ከገለጽንላችሁ እናንተም ይህን ቦታ መጣችሁ እንድትጎበኙ እድሉን ለእናንተ እንሰጣለን። ማለትም ቦታውን መጣችሁ እንድታዩ ያው የተወሰነ ነው እንግዲህ ወደ እናንተ ያደረስነው።
አጠቃላይ የይስማ ንጉስ ታሪካዊ ይዘቱ ምን ይመስላል? ይህ ታሪካዊ ቦታ ደግሞ የተጀመሩ ሙዚየሞችና ሌሎችም የካፍቴሪያ አገልግሎቶች አገልግሎት ለመስጠት ምን ምን ጅማሮች አሉ? ምን መጠቃለል አለባቸው? ባህልና ቱሪዝም ከሚመለከታቸው አካላት ጋር ሆኖ ደግሞ በጋራ መሰራት ያለባቸው ስራዎች ምን ይመስላሉ? የዳሰስናቸው ናቸው። ስለሆነም በቀጣይ እነዚህ ችግሮች ተስተካክለው ሙሉ ለሙሉ አገልግሎት ሲሰጥ ደግሞ ጎብኝተን ያለው ፋይዳ ምን ይመስላል የሚለውን እናስተውላለን። ኃይለማርያም ሙሉጌታና ትዕግስት አበበ ቦታው ላይ ተገኝተን አስቃኝተናቸዋል። የሴትነት ጀግንነትን እንዲሁም ደግሞ የጥቁር ሕዝቦችን የድል ታሪካዊ ቦታ በዚህ መልኩ አስቃኝተናል። ሌሎች መሰናዶችም አሉን። አብራችሁ ነው።
አምባሰል ወረዳ ውጫሌ ከተማና አካባቢው የሚገኘውን የይስማ ንጉሥን ታሪክና እየተሰራ ያለውን ሙዚየም ነበር እንግዲህ ወደ እናንተ ያደረስነው። አሁን ደግሞ የአካባቢውን ታሪክና ባህል በመጠበቅና በማስተዋወቅ በተለይ ወደፊት መሰራት ያለባቸው ቀሪ ስራዎችን በተመለከተ ደግሞ ከወረዳው ዋና አስተዳዳሪ ጋር ቆይታ አድርገናል። እሱን እንከታተል።
ጌታቸው ጽጌ እባላለሁ። የአምባሰል ወረዳ ምክትል ዋና አስተዳዳሪ ነኝ። አምባሰል እንግዲህ ከደቡብ ወሎ ዞን አንዱ ወረዳ ነው። በውስጡ ብዙ ታሪካዊ መስህቦች ቦታ ነው። ያው በተራራ የተከበበም ቢሆን ነገር ግን እስካሁን ድረስ ተራራውን ወደ ቱሪስት መዳረሻ በማድረስ ረገድ መሰረታዊ ችግር ካለባቸው ወረዳዎች አንዱ ነው። ጥቅል 24 የገጠርና አንድ የከተማ ቀበሌ ያለው ነው። በድምሩ 25 ቀበሌ ማለት ነው። ከዚህ ውስጥ ያው የነ የግሸን ማርያም፣ ይስማ ንጉስ፣ የነ ማርየ ስላሴና የነ ደልባ ጊዮርጊስ እና ተመሳሳይ የገብርኤል ጊዮርጊስ ዋሻ ባለቤት ነው። ያው በቱሪስት መስህብ ደረጃ ትልቅ ግብአት ሊሆን የሚችል አካባቢ ነው። ነገር ግን ያው እስካሁን በነበረው ሁኔታ ብዙ መሰረተ ልማት የተሟላ ካለመሆኑ ጋር ተያይዞ ብዙም ቱሪስት ወደ አካባቢያችን ከመምጣት ረገድ መሰረታዊ ችግሮች ሆነው የቆዩበት ሁኔታ ነው ያለው። ምናልባት እንደ አማራ ክልል አሁን የተጀማመሩ ልማቶች አሉ። ከእሱ ጋር ተያይዞ almost ይስማ ንጉስን እንኳ የሚባለውን አይደለም በውጭ እና በተለያዩ አካባቢዎች አሉ የክልላችን ሁሉም ዞኖችና ወረዳዎች ይስማ ንጉስ ማለት ማን ነው የሚለውን ይህን ያህል ጎልቶ ያልወጣበት ሁኔታ ነው ያለው። ከተወሰኑ አመታት ወዲህ ግን የክልላችን መንግስት ትልቅ ስራ እየሰራ ያለበት ሁኔታ ነው ያለው። እንግዲህ አምባሰል በጥቅል ከ145 ሺህ ህዝብ በላይ የሚያስተናግድ አካባቢ ነው። ከስሙ ብንነሳ አምባ ያው ተራራ ነው፣ ሰም ማር ማለት ነው። ጥቅል ወረዳችን ከሌሎች ወረዳዎች ጋር ሲነጻጸር በአንጻራዊነት ተራራ የተከበበ ነው። ነገር ግን ተራራ ውስጥ ያሉ ሀብቶችን ደግሞ ከመጠቀም ረገድ መሰረታዊ ችግሮች አሉ። በተለይ መሰረተ ልማት ባለመሟላት ጋር ተያይዞ።
መልካም ቦታዎችን እየተዘዋወረን እያየን በተለይ ይስማ ንጉስ ድረስም ሄደን ነበርና ጥሩ ግንባታዎች አሉ፣ የካፍቴሪያ አገልግሎት ለመስጠትም የተገነቡ አሉ። ነገር ግን ወደ ተግባር ለማዋል የመብራት ዝርጋታ ያስፈልገዋል። ውሃም ቢሆን በበቂ ሁኔታ አይደለም አለ፣ ግን ያን ያህል አርኪ አይደለም እና አጽድቶ ውበት ሰጥቶ ወደ ቦታው ከመመለስ ወደ ተግባራዊነት ከማድረግና ቅርሶችን ከማሰባሰብ ባህልና ቱሪዝምን አናግረናል። ነገር ግን የተጀመረ ጅማሮ የለም? በቶሎ አሰባስቦ ወደ ተግባር ገብቶ ቱሪስቶችን መሳብ የማይቻልበት?
ይስማ ንጉስ እንደሚታወቀው ግንባታው ያው በተሻለ ሁኔታ የተገነባበት ሁኔታ ናቸው ያሉት። ያው የሚቀሩ ነገሮች እንደተጠበቁ ሆነው እሱም ብቻ አይደለም፣ በተለያየ ጊዜ ገጽታ ግንባታዎችን ከመስራት ረገድ መንግስታዊ ካልሆኑ የልማት ድርጅቶችም ጭምር ቦታው ድረስ በመውሰድ የሚጎዳደሉት ነገሮች አሉ። እንደተባለው ውሃ የለውም። ውሃው ለግንባታ ተብሎ በወረዳው በኩል የተወሰነ ነገር ለማስፋት ተሞክሯል። ይሁንና ግን በተቀመጠው ስታንዳርድ መሰረት በቂ ያልሆነበት ሁኔታ ስላለ እንደተባለው በቂ አይደለም። እሱም ብቻ አይደለም፣ መንገዱ የሚመጥን አይደለም። መብራት የለውም። መብራትም ያው እንግዲህ ከክልሉ መንግስት ጋር ለመነጋገር ጥረት ተደርጓል። በወረዳ በኩል የሚሸፈኑ ነገሮች አሉ። ሆኖም ግን እዛው አካባቢ ላይ መሰረታዊ የሆነ የመብራት ችግር አለ፣ በጥቅል ሲታይ ማለት ነው። እንደ ወረዳችን ከ25ቱም ቀበሌዎች ከ6 ቀበሌዎች ያላነሰ ያልበለጠ ናቸው መብራት ተጠቃሚዎቹ። ከዛ ውጭ ያለው መብራት አያገኝም። ይህም መሰረታዊ ምክንያቱ በአካባቢ የ substation አገልግሎት የሚሰጥ substation ስለሌለ ከወልዲያ 60 ኪሎ ሜትር ርቀት ላይ ነው የምናገኘው። ከዚህ ጋር ተያይዞ ትልቅ መቆራረጦች አሉ። የ power እጥረት አለበት። ስለዚህ ይስማ ንጉስ አካባቢ ይሄን በማሟላት የሚቻልበት ነገር አይደለም። እንግዲህ እስከ ፌዴራል ድረስ የሄድንባቸው የ substation ጥያቄዎች አሉ። እነሱ ከተመለሱ መንግስት አያይዞ የሚመልስበት ሁኔታዎች ናቸው ያሉ።
ጥያቄው ተጀምሯል።
እንደተባለው አዎ ጥያቄ እስከ ፌዴራል ድረስ የሄድንባቸው ሁኔታዎች ናቸው ያሉ። ከአካባቢው የተለያዩ ኮሚቴዎችን ይዘን ቦታው ድረስ ሂደናል። እንግዲህ የክልሉም የፌዴራል መንግስትም አጠናለሁ አስተካክላለሁ የሚል ነገር አለ። ዞሮ የሚመጣውን ነገር በጋራ የምንጠብቅበት ነገር እንደተጠበቀ ሆኖ ትግላችን አሁንም ይቀጥላል። በዋናነት ግን ይስማ ንጉስ እንደተባለው በ site plan ነው የሚመራው። በዘፈቀደ ማንኛውም ነገር አይሰራም። ይህን ደግሞ በክልሉ ባህል ቱሪዝም ቢሮ በኩል የሚሰሩ ነገሮች አሉ። እዛ ውስጥ ያሉ የሚገቡ እቃዎችን በተመለከተ በዘፈቀደ ማንኛውም ነገር ማስገባት አይቻልም። ስለዚህ ጥናት ተደርጎበት ምሁራኖች ተነጋግረው እስከ ብሔራዊ ሙዚየም ድረስ የሚከድበት ጉዳይ ነው የሚኖረው። በትንሹ ብንሄድ አጼዎቹ እዛ ቦታ ላይ ውል ወስደዋል። ይህ ውል የወሰዱበት የጻፉት በምንድን ነው? በብራና ነው? በድንጋይ ነው? በወረቀት ነው የሚለውን ነገር የሚመስል ነገር መቀመጥ አለበት እንጂ ይሄ ደግሞ እርግጠኛ ነኝ በትኩረት የክልሉ መንግስት ከሰራ የት እንደሚገኝ የግልጽ ነው፣ የሚያሻማ ነገር የለውም። ምናልባት የጸጥታ ስራውን ጠቅላላ ሁኔታውን ሊያሰጉ በሚችሉ ሁኔታ አሁን ላይ ዝም ብሎ material ማስገባት ላይቻል ይችላል። ነገር ግን ይህን ሁላ on አድርጎ ስራ የሚሰራበት መንገድ መመቻቸት ይጠይቃልና እንደ ወረዳ ማንኛውም ነገር ለማሟላት ዝግጁ ነን። ይሁንና ግን እዛ አካባቢ ታሪኩን የሚመጥኑ ቅርሶች ናቸው መቀመጥ መቻል ያለባቸው እንጂ እንደው ዝም ብለን ያገኘነውን ብቻ በማስገባት ይስማ ንጉስ ስለተሰራ ሙዚየሙ ሊጎበኙ የሚችሉ ናቸው በሚል አስተሳሰብ ብቻ የምንሄድባቸው ነገሮች አይደሉም። ራሱን ችሎ ከቦታው arrangement ጀምሮ የ site plan ተዘጋጅቶለት ይሄ site plan ይሄ በዚህ ቦታ ላይ ይሄ ያርፋል፣ መንገዱ በዚህ ነው፣ ይሄ እዚህ መተከል አለበት፣ ታሪኩን የሚመጥን ይስማ ንጉስን በተለይ ሊገልጽ የሚችል ነገር የሚሰራበት መንገድ ስላለ በተደጋጋሚ የክልሉ ባህል ቱሪዝም ምክትል ቢሮ ኃላፊ ቦታው ጊዜ በተደጋጋሚ መጥተው ለመነጋገር ጥረት ተደርጓል። አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ነገሮች የዘገዩበት ሁኔታ ነው ያለው። አገር ሰላም ከሆነ ወደ ቀልባችን ተመልሰን ወደ ስራዎቹን የምንሰራባቸው ሁኔታዎች ናቸው። ይሁንና ግን ይህም ሆኖ ዝም ብለን የምንልበት ነገር የለም። የተጀማመሩ ነገሮች አሉ፣ አጠናክረን እንሄዳለን። ይስማ ንጉስ ያው እንግዲህ የጥቁሮች መመኪያ ነው፣ የሚታወቅ ነው። ለሀገራችንም ድል ኩራት ነው። እንደሚታወቀው ይስማ ንጉስ አንዳንድ ጊዜ ኢትዮጵያ እስካሁን ያሳለፈቻቸው ህይወቶች ከምክንያት በፊት ውጤት ላይ ነው የምንሄደው። እንግዲህ ለአድዋ ጦርነት ምክንያቱ መንስኤው ውጫሌ 17 ይስማ ንጉስ ላይ ነው። ይህን እንግዲህ አንድ ቦታ ላይ ውጤቱ ላይ እያለማን ነው፣ ያም የኛ ነው። ሆኖም ግን ቅድሚያ እዛ አካባቢ ላይ ከክልላችን መንግስት ውጭ የፌዴራል መንግስት ይስማ ንጉስ የት ነው ብሎ መስራት ያልተቻለባቸው ሁኔታዎች ስላሉ እስከዚህ ድረስ ጥረት የሚደረግባቸው ሁኔታዎች ናቸው ያሉት። ዞሮ ክልሉ ጋር በተለይ በዞኑ በኩል በተደጋጋሚ የተለያዩ ነገሮች እየቀረቡ ያለበት ሁኔታ አለ። ምሁራኖችም የሚመጥን በተለይ ታሪክን department ጭምር ወሎ ዩኒቨርሲቲ why not ለምን እዛ አይከፍትም እስከ ማለት ደረጃ ድረስ እየተጠየቀ ያለበት ሁኔታ እንዳለ ነው ያለው አሁን ባለው ነባራዊ ሁኔታ።
አንቺ የወሎ ልጅ ነይ ነይ የደሴ ሸበላ ነይልኝ አምባሰል ነይ ነይ ፍቅሬ የኔ ገላ።
ይስማ ንጉስን ታሪክ ነው አሁን ለአድማጮቻችን እያደረስን ያለ ነው። ከሰሞኑን በ25 ሚሊዮን ብር ወጪ የተገነባው የይስማ ንጉስ ሙዚየምም ተመርቋል።
አዎ እንግዲህ ይህ ታሪክን የሚዘክር ሚውዚየም እኛም በቦታው ተገኝተን በተለየ በሚገርም ሁኔታ ራሱን የቻለ ታሪኩን የሚያስታውስ በሆነ መልኩ ነው እንግዲህ ተገንብቶ ያየነው። ሙዚየሙ በርካታ ነገሮችን ይዟል። በርካታ አገልግሎት የሚሰጡ ነገሮችንም በውስጡ እንግዲህ ተገኝተን አይተናል። ይህ ሙዚየምም ከሰሞኑን አንቺ እንዳልሽው እንግዲህ በተለያዩ ከፍተኛ የመንግስት ኃላፊዎችና እንዲህ በአካባቢው ታዋቂ ሰዎች በተገኙበት እንግዲህ እንደተመረቀ ያው መረጃው ደርሶናል። ስለዚህ ይስማ ንጉሥ እንግዲህ ታሪክን በማወቅም ታሪክን በመዘከርም የሚኖረው ሚናም እንግዲህ ከዚህ በኋላ የጎላ ይሆናል።
የተወደዳችሁ አድማጮቻችን፣ የመጀመሪያው ክፍል የውሎ በአርሶ አደሮች ቀዬ ፕሮግራማችን እነሆ የተከታተላችሁትን ይመስል ነበረ። የአምባሰል ወረዳ ታሪክና ገጽታ፣ የይስማ ንጉሥ ታሪካዊ ቦታና እየተሰሩ ስላሉ ስራዎች ምን እንደሚመስሉ የቃኘንበት መሰናዶ ወደ እናንተ አድርሰናል።
በፕሮግራሙም ጥሩ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። ትዕግስት፣ በሚቀጥለው ሳምንት በሚኖረን ፕሮግራማችን ደግሞ
ጤና ይስጥልን። እርስዎ ነዎት እንዴ? እንደምን አላችሁ?
ሰላም አደሩ። እንዴት ኖት? ሰላም ኖት?
ደህና ናችሁ? እንዴት ነው? ሰላም ሰላም፣ እንደምን አሉ?
እንዴት ኖት? ደህና ኖት?
ደህና ናችሁ?
ሰላም ኖት? ደህና ኖት?
አቶ ኢማም
ሰላም አረፈዳችሁ። እንዴት አደራችሁ?
ጤና ይስጥልን፣ እንደምን አላችሁ?
አትዋጋም?
የፈረንጅ ላሞች ናቸው።
ይቺ ዝም ብላ እንዲሁ ማጢቃ ናት።
አሁን ልትታለብ ነው። ትዋጋለች።
ገረመ
ወደ ላይ ወደዚህ።
ስማን ወይ ክዶ ነው ይማም ጥጃይቱን ልልቀቃት።
አሁን ጥጃዋ ተለቃለች።
አዎ ዋጋ ነው።
ነጭ ጤፍ ነው ምንድን ነው ጤፉ?
ሽብሌ፣ ነጭ ጤፍ ሽብሌ።
ነጭ ጤፍ ሽብሌ።
አዎ፣
በደቦ ነው በቃ ሁሌ የምትሰሩት?
በወንፈል ነው። በወንፈል
በወንፈል መስራታችሁ ምንድን ነው የሚያግዛችሁ?
የሚያግዘን አንድ ላይ ሆነን ተባብረን ለማረስ እንዲያፋጥነን
ያደርጋል።
ያደርጋል።
በሚቀጥለው ሳምንት ፕሮግራማችን ደግሞ በሮቢት 03 ገጠር ቀበሌ ከአርሶ አደር ይማምረታና ከባለቤቱ ከወይዘሮ አለሚቱ ጋር ያደረግነው ውሎ ወደ እናንተ የምናደርስ ይሆናል። የተወደዳችሁ አድማጮቻችን፣ የተለያዩ ሀሳብ አስተያየቶችን እንዲሁም ለአምስተኛው ክፍል ሳምንት የሚጠቅሙ ገንቢና የምናሻሽላቸው ሀሳቦችን በስልክ መስመሮቻችን 058 220 9659 እና 058 220 9285 ላይ እየደወላችሁ ስልካችንን አስቀምጡልን፣ ሀሳባችሁንንም አድርሱን።
ስለዚህ የዛሬውን የውሎ በአርሶ አደሮች ቀዬ ፕሮግራማችንን በደቡብ ወሎ ዞን አምባሰል ወረዳ ላይ ተገኝተን እንግዲህ የቃኘ ፕሮግራማችንን ነበር ወደ እናንተ ያደረስነው። የዛሬውን በዚህ አጠናቀናል። ፕሮግራሙን በማዘጋጀት ትዕግስት አበበና ኃይለማርያም ሙልጌታ በጋራ አብረናችሁ ቆይታ አድርገናል። በእኛ በኩል ጤና ይስጥልን።